بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለሁ። የዛሬ አርስታችን እጅግ በጣም አደገኛ የሆነ የሚያስፈራ፣ ሰዎች የማይወዱት፣ እንደዚህ አይነት ባህሪን ያለው ሰው ሰዎች የሚያወግዙትና የሚጠሉት ነው። ስግብግብነት፣ አጠማ ናም፣ ስግብግብነት። ስግብግብነት ምንድን ነው? ለምንድን ነው ደግሞ አንዳንድ ሰው ስግብግብ የሆነበት ምክንያት ምንድን ነው? መንስኤው፣ ስግብግብነት መንስኤው ምንድን ነው የሚለውንና ከዚህ ጋር የተጎዳኙ ሌሎች ነገሮችን አብረን እንመለከታለን። ዲነን ቅየመን፣ ነዓም፣ እሴቶቻችን ልዩ ልዩ ናቸው። ዲናችን እውነተኛውና ትክክለኛው ዲን ነው። ብዙ ነገሮችን ምርጥ የሆኑ ባህሪያትን ያስተምረናል። መጥፎ ከሆኑት ደግሞ ያስጠነቅቀናል። እንድንርቃቸው፣ እንድንተዋቸው፣ እንድናወግዛቸው ይመክረናል። መንገዱንም ይመራናል፣ ጉዳቱንም ያሳውቀናል። እናም እስቲ በዚህ አርዕስት ስር የጠቀስናቸውንና ሌሎች ነገሮችን አንድ ባንድ እንመልከት። ስግብግብነት ምንጩ ምንድን ነው? መንስኤው ምንድን ነው ካል ብዙ ሊሆን ይችላል። ናም፣ አንደኛ አላህ ስብሓንሁ ወተዓላ የሚሰጠው ኒዕማ ቁጥር ስፍር የለም ለእያንዳንዳችን። እንደው እስቲ ገላችንን ከላይ እስከታች እንመልከት። ስንቴ ተንፍሰህ ውለሃል ዛሬ? ስንቴ ተንፍሰን ውለናል? እንቆጥረዋለን? አንዘልቀውም። አይኖቻችንን ስንቴ አርገብግበናል? አንቆጥረውም። ስንት ነገር አይተን ውለናል ዛሬ? አንቆጥረውም። ስንት ነገር ሰምተን ውለናል? አንቆጥረውም። ማን የሰጠን ይሄንን ሁሉ? ዛሬ በልተን ዛሬ ጠጥተን የዋልነውን ብቻ አይደለም። እስቲ ያለፉትን አመታት ምን ያህል ነው የበላ ነው? እንደው እኮ የሚከማችና እንደው በበላን ቁጥር ልክ የሱን አይነት ብናስቀምጥ፣ የበላን ቁጥር ብናስቀምጥ እንዴ የበላ ነው እኮ መጋዘን ይሞላል ማለት ነው። ሱብሃንአላህ። ይሄ በጥን ይሄ ሆድ ስታዩ ትንሽ ነገር፣ ነገር ግን ያለፈውን አመታት የፈጀው ፍጆታ አያምጣው ነው። ሱብሃንአላህ አይደለ እንዴ? ሱብሃንአላህ። እስቲ ልብ ብላችሁ አጢኑ ይሄንን ነገር፣ አጤናችሁ ይሄን ነገር እስቲ ልብ በሉት። እንበል አንድ ሰው ቤተሰብ አለው፣ 3 4 5 ናቸው እንበል። በየወሩ ልክ የሚበሉትን ያህል መጋዘን ውስጥ ቢያስቀምጡ፣ ለምሳሌ ከጤፉም ከስንዴውም ከምኑም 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 ቢያስቀምጡ፣ ልክ ይሄ ተበልቷል ልክ የሱን ያህል ቢቀመጥ ስንት መጋዘን ይበቃሃል? የዚህን ዓመታት የ10 ዓመት በለው የ20 ዓመት እንበለው ስንት መጋዘን ሊበቃን ነው? ነገር ግን ይሄ ሆድ በልቶ ጨርሶታል። ሱብሃንአላህ። ከዚህ ሁሉ ጋር የሰው ልጅ ይስገበገባል። ለምንድን ነው የሚስገበገበው? ይሄን ሁሉ እኮ በልተህ የጨረስከውን የሰጠህ ማን ነው? አላህ ጀለ ጀላሉሁ። የቂን መጉደል ማለት ነው። እርግጠኞች አይደለንም ገና ርዝቅ የሚሰጠን የሚከለክለን አላህ ነው የሚለውን በመርሳት የተነሳ ነው እነዚህ ሰዎች እዛ ጉዳይ ላይ የገቡት። ሌላው ከዚህ ጋር የተያያዘ የሌሎችን መፈለግ፣ በሌሎች ሰዎች እጅ ያለውን በስግብግብነቱ የተነሳ የሚፈልግ አለ። የራሱን ብቻ ላይ አይደለም የሚስገበገበው፣ የሰዎችን ለመውሰድ ይስገበገባል። የለም ሞልቷል። እንደውም አደገኛው ይሄ ነው። አደገኛው ይሄ ነው። ከምንድን ነው ታዲያ የተነሳ ነው ይሄ? መንስኤው ምንድን ነው ካል መንስኤው አላህ ይጠብቀንና አላህ ይሰትረንና ዋና መንስኤው ለዚህ አይነት አደጋ ለዚህ አይነት በሽታ መንስኤው ብዙ ነው። ከነዚህ መካከል ምቀኝነት ነው። አላህ ለምን ሰጠው ብሎ እኮ የመመቀኘት ያህል ነው። ምቀኛ ሲሆን አንድ ሰው ሲመቀኝ አንድን ሰው የሰጠው ለማን ነው? ለዛ ሰው አላህ። ለምን ሰጠሁ ብሎ እኮ የመመቀኘት ያህል ምቀኛ ሲሆን ለምንድን ነው ለእኔ የሚገባኛል እንዴ? አላህ ለማን እንደሚሰጥ ለማን እንደሚከለክል እኮ ያውቃል። ስለዚህ አንዱ ሰበቡ ምቀኝነት ነው። ሁለተኛው ጥላቻ ነው። ለዛ ሰው ያለው ጥላቻ ነው እንዲመቀኝ የሚያደርገው። በጣም አደገኛ ናቸው እነዚህ ነገሮች፣ ምቀኝነት፣ ጥላቻ፣ በሰው እጅ ያለውን በመስገብገብ መፈለግ በሽታ ነውና ልንርቀው ይገባል። ምን ይላሉ ዑለማዎች ይህንን ምቀኝነትን ሲገልጹት? አንድ ሰው የሱን ያልሆነን ነገር ያለምንም ክፍያ ለማግኘት መሞከር ነው፣ ወይ ደግሞ ከዛ ሰው እንዲጠፋበት መመኘት ነው። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ጃብር ብን አብድላህ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ኢተቁ ዙልመ ፈኢነ ዙልመ ዙሉማቱ የውመል ቂያማ ወተቁ ሹሐ ፈኢነ ሹሐ አህለከ መን ካነ ቀብለኩም ሐመለሁም ዐላ አን ሰፈኩ ዲማአሁም ወስተሐሉ መሓሪመሁም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እተቁ ዙልም፣ በደልን ፍሩ፣ ሰዎችን ከመበደል ተጠንቀቁ። ፈኢነ ዙልመ ዙሉማቱ የውመል ቂያማ፣ በደል የውመል ቂያማ ጨለማ ውስጥ ነው የሚያስገባ፣ መከራ ውስጥ ነው የሚያስገባ፣ ጭንቅ ውስጥ ነው የሚያስገባ። ሹሕ ስግብግብነትን ተጠንቀቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈኢነ ሹሐ አህለከ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ህዝቦችን አውድሟቸዋል። ስግብግብነት፣ ምቀኝነት አውድሟቸዋል። ይሄ እንዴት ነው? ሐመለሁም ዐላ ኤሽ አንሰፈኩ ዲማአሁም፣ የሰዎችን ደም እንዲያፈሱ ሊዘርፏቸው፣ ሊነጥቋቸው ብለው ደሞቻቸውን እስከ ማፍሰስ ደርሰዋል። እና ምን ሆኑ? ከዚያ ያ ብቻ ነው፣ ወስተሐሉ መሐሪመሁም፣ ክብራቸውን ደፍረውባቸዋል። በቅርብ የተከሰቱ ነገሮች ምሳሌዎች ናቸው ለኛ። ናም የሰውን ለመንጠቅ፣ የሰውን ለመስረቅ፣ የሰውን ለመውሰድ ያንተ ያልሆነን ያንቺ ያልሆነን አትመኝ። በደል ነውና ትልቅ በደል ነው። የውመል ቂያማ አላህ ስብሓነሁ ወተዓላ አይቀጡ ቅጣት ነው የሚቀጣ። ስለዚህ እንጠንቀቅ፣ አላህ ስብሓነሁ ወተዓላ ይጠብቀንና። እብን ዑሰይሚን ረሕመቱላሂ ዐለይሂ ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም እተቁ ሹሕ፣ ስግብግብነትን ምቀኝነትን ተጠንቀቁ ሲሉ ምን ማለት ነው አሉ? ያዕኒ አጠማዕ፣ ስግብግብነትን ተው፣ ፊ ሕቁቅ ልገይር፣ በሰዎችን አትመቀኟቸው፣ እተቁ ተጠንቀቁ፣ እሕዘሩ ማለት ነው አሉ። ወጅተኒቡህ፣ ያ ደግሞ ተጠንቀቁ ማለት እንዳትጠጉት ራቁት ማለት ነው አሉ። ራቁት ራቁት ራቁት፣ እንዳትቀርቡት እንዳትቀርቡት ማለት ነው አሉ እብን ዑሰይሚን ረሕመቱላሂ ዐለይህ። እናም ምንድን ያለው አላህ ስብሓነሁ ወተዓላ? ስግብግብነት አደጋ ነው። ስግብግብነት ዲንን እስከ መሸጥ የሚያደርስ አይደለም እንዴ? ለዱንያ ብሎ ዲኑን የሚሸጥ የለም አለ። ብዙ ምሳሌ ማቅረብ ይቻላል። አላህ ስብሓነሁ ወተዓላ ምንድን ያለን? ወላ ተሽተሩ ቢአያቲ ተመነን ቀሊላ፣ በአላህ አያቶች ቀላል ትናን ማይረባ ነገር አትግዙ። ማለትም አጭበርብራችሁ አታላችሁ ያልሆነ ነገር ተናግራችሁ ሐራምን እንዳትፈልጉ አላህ ያርቀንና። ምን አሉ? ላ ተእኹዙ ጠዓመን ቀሊለን ወተክቱሙ እስመ ላሂ ወዛሊከ ተመኑን ሚን አጠማዕ አሉ አሱዲይ ረሒመሁላሁ ተዓላ። አዎን፣ ወላ ተእኹዙ ጠማዓን ቀሊለን ወተክቱሙ እስመ ላህ፣ የአላህን ስብሓነሁ ወተዓላ ስም በመሸሸግ በመስገብገብ የምትወስዱት የማይረባ ነገር ነውና የማይረጋ ያ ደግሞ ከስግብግብነት የሚመጣ ነገር ነው። ይሄ የሚያመላክተው አሉ ቀታዳ ምን ያህል የስግብግብነት ደረጃ እንደደረሱ በተለይ አይሁዶች እንደደረሱ ነው የሚያመላክተው ይላሉ። አላህ ስብሓነሁ ወተዓላ ምን ይላል? ወኢነ ከሲራን ሚነል ኹለጣኢ ለየብጊ በዕድሁም ዐላ በዕድ። አሁን በተለይ በጋራ የሚሰሩ ሰዎች፣ ሸሪክ ሆነው የሚሰሩ ሰዎች አደጋ ውስጥ ነው የሚገቡት። አንዱ መጠንቀቅ አለበት፣ ሌላውም እንደዛው። አንዱ የአንዱን ሐቅ መውሰድ የለበትም። ስግብግብ ሆኖ ምቀኛ ሆኖ አንዱ የሌላውን መውሰድ የለበትም። ነስአሉላህ ሰላማ። ለምን ሁሉም የበለጠ ይፈልጋል። ሐቁ ያልሆነውን እኮ ነው። ቅድም ተናግረናል መጀመሪያ ላይ አንድ ሰው ስግብግብነት በተለይ የሚመጣው የራስን ያልሆነ ነገር ለማግኘት በቀላሉ ያለምንም ድካም ለማግኘት መሞከር ነው። ስለዚህ እንጠንቀቅ፣ አላህ ስብሓነሁ ወተዓላ ያርቀን። ይሄ ስግብግብነት በሁለት ደረጃ ሊታይ ይችላል ይላሉ ዑለማዎች። ናም አጠማዕ አልመሕሙድ የተወደደ ሊሆን ይችላል። እንዴት? እስቲ እንየው፣ የዑለማዎች አባባል ነው። አጠማዑ ፊ ጠለብ መግፊረቲላሂ ሊልኢንሳን። ናም አንድ ባሪያ ስግብግብ ብሎ ያ ረቢ ታረቀኝ፣ አላህ ታረቀኝ ብሎ ወደ አላህ ቢተናነስ፣ ወደ አላህ ስብሓነሁ ወተዓላ ዝቅ ብሎ አላህን ቢለምን ይሄ ምርጥ ስራ ነው። አላህ እንዲታረቀው ቢስገበገብ ይንገበገባል። ናም ምን አሉ? አጠማዕ ፊ ድኹል ልጀና፣ ጀነት ለመግባት ይንገበገባል። ምን አሉ? አጠማዕ ፊ ከረሚላህ፣ የአላህን ስብሓነሁ ወተዓላ ችሮታ ለማግኘት ይንገበገባል። አላህ ስብሓነሁ ወተዓላ ይወፍቀን። መጥፎውና አደገኛው ይሄ ነው እኛ የምናስጠነቅቀው። አጠማዕ ፊ ጠለብ ዱንያ ወጀምዕ ልማል፣ ዱንያን ለመሰብሰብ ሀብትን ለመሰብሰብ መስገብገብ መንገብገብ አደገኛ ነው። ለምን ሲባል እንደዚህ የሚፈልግ የተስገበገበ ሰው የተንገበገበ ሰው ምን ያመጣል? ሰዎችን ይገፋል። ማለትም የሚችለውን ሁሉ አድርጎ ገንዘብ መሰብሰብ ይፈልጋል። አጭር መንገድ ነው የሚፈልገው። በተለያዩ ፕሮግራሞች እንዳየነው ለምሳሌ በጉቦም ይሁን ለመሰብሰብ ይፈልጋል። በሙስና በስርቆት ሊሆን ይችላል። የሱን ያልሆነን ሰዎችን ለምሳሌ የሰው መሬት የአባቱ ሊሆን ይችላል፣ የእናቱ፣ የወንድሙ፣ የዘመድ የሱ ያልሆነ ጭራሽ ሲጀመር ሊሆን ይችላል። ለመውሰድ ለማግኘት ሊሆን ይችላል። ዱንያን ለመሰብሰብ አጭር መንገድ ፈልጎ አደገኛ ነው። ይሄ እጅግ የተጠላና የተወገዘ ነው። ስልጣን እና ደረጃ ለማግኘት ነዓም ያ አላህ፣ አላህ ሰትረን። ምክንያቱም ስልጣን ካለው ዱንያውንም ለመሰብሰብ ያመቸዋልና ነው። ነዓም አቡ ዘርን ነቢይ ሰለላሁ ዐለይሂ ወሰለም እንደከለከሉት ተመልክተናል። ነዓም ስለዚህ ዱንያን እንጠንቀቅ፣ በተለይ ደግሞ ስልጣን። ሌላው ሐራም የሆኑ ነገሮች አሉ የማይፈቀዱ ግን የሚያማምሩ ሊሆኑ ይችላሉ። ለምሳሌ የካፊሮች ምግብ፣ ለምሳሌ በበዓሎቻቸው ሰዓት የሚሰሩ ሊሆኑ ይችላሉ። እነዚህ ነገሮች አይፈቀዱም መብላት። ታዲያ ተስገብግበህ እንዳትበላ ሄደ። እንጠንቀቅ፣ አላህ ይጠብቀንና አላህ ስብሓነሁ ወተዓላ ከዚህ አይነት ባህሪ ያርቀንና ያ ረቢ አላህ። እናም ተጠንቀቁ፣ ይሄ ባህሪ አደገኛ ነው ማለት ነው። አብዱላህ ብን ዐምር ረዲየላሁ ዐንሁ ከአባቱ ከዑመር ብን አልኸጣብ ረዲየላሁ ዐንሁ ሲናገሩ ሰምቻለሁ አለ። ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ያልሰጡኝ ነገር ነበር አለ። ሲያከፋፍሉ ዑመርን ከለከሉት። ፈአቁሉ ነቢይ ሰለላሁ ዐለይሂ ወሰለም ሊሰጡት ይቅርታ ሲሉ አይ ሹፉ ተመልከቱ፣ ይሄ ነው ተምሳሌታችን እንደ ዑመር ያለ ነቢይ ሰለላሁ ዐለይሂ ወሰለም ሲያከፋፍሉ የሚሰጡት ስጦታ ችሮታዎች አሉ። ለሰሃቦች ሲያከፋፍሉ ለዑመር ሲሰጡት ዑመር ምን ይላል? አይ ያ ረሱላላህ ከኔ የደህየ አለና ለድሆች ከኔ የበለጠ ድሃ ለሆኑት ስጣቸው እላቸው ነበር አለ። ለምን? ስግብግብ አይደለም፣ ያለኝ ይበቃኛል ብሎ ነው። አላህ ሰጥቶታል። አይ መጥቷል እንዴ ካገኘው ልዝረፍ አላለም። ልብ በሉ፣ ይሄ ዝርፊያ አይደለም ሲጀመር ስጦታ ነው። ነቢ ናቸው የሰጡት ሰለላሁ ዐለይሂ ወሰለም። እሱ ግን ባለው በመብቃቃት ዑመር ብን ኸጣብ ረዲየላሁ ዐንሁ ባለው በመብቃቃት አይ ለኔ ከኔ የበለጠ ድሆች ለነሱ ይስጡ የአላህ መልእክተኛ ሆይ ይላቸው ነበር አለ። እናም አንድ ቀን አለ ሰጡኝ አለ ነቢ ሰለላሁ ዐለይሂ ወሰለም። ፈቁልቱ አጢሂ አፍቀረ ኢለይሂ ሚኒ፣ ከኔ የበለጠ ለሱ ሀጃ ለዚህ ገንዘብ ለዚህ ሀብት ሀጃ ያለው አለና ለሱ ይስጡት የአላህ መልእክተኛ ሆይ ብዬ አልኳቸው አለ። ማን ነው የሚለው? ዑመር። ለማን? ለነቢ። መቀበል አልፈለገም። እናም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉት? ኹዝሁ ውሰደው፣ ወማ ጃአከ ሚን ሃዘል ማሊ ወአንተ ገይረ ሙሽሪፊን ወላ ሳኢልን ፈኹዝሁ። አላሁ አክበር። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ነፍስያህ እሱን እየተከተለች እየፈለገች ያልሆነን ሳትጠይቅ የመጣልህን ውሰደው፣ ሳትስገበገብ ሳትፈልገው የመጣልህን ሳትጠይቅ የመጣልህን ውሰድ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምን አይነቱን? ያልተስገበገበበትን፣ ያልጠየቀውን፣ ነፍስያው ያልተከተለችውን ከሆነ ውሰደው አሉት ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም ዑመር ስግብግብም አልነበረም። ነቢም በዚያ እግረ መንገዳችንን አስተማሩን ልዩ ነገር፣ ሰው አምጥቶ ከሰጠህ ውሰድ፣ ነገር ግን ስግብግብ ሆነ እዚህም እዚያም ተራሩጠህ ለመውሰድ ሀብትን ለመጨመር ወይ ደግሞ ከድህነት የሚያወጣ መስሎ እንዳትቻኮል። አላሁ አክበር። ዑመር ብን አልኸጣብ ረዲየላሁ ዐንሁ ይሄ እንደዚህ እምቢ የሚለው ብዙ ቃላቶች ያስተማረን ቃል አለ። ምን አለ ዑመር ብን አልኸጣብ ረዲየላሁ ዐንሁ? ስግብግብነት መንገብገብ ድህነት ነው፣ ራሱን የቻለ ድህነት ነው አለ። ነገር ግን ከሰዎች እጅ ያለውን መብቃቃት ሀብት ነው አለ። በቃ ነፍስያው የሰዎችን አትመኝም፣ በሰው እጅ ያለውንም ለማግኘት አይስገበገብም። ይሄ ሰው በሰዎች እጅ ያለውን ለማግኘት የሚስገበገብ በድህነት ይኖራል እያለው እንኳን። እንደዛ ነው የሚለን ዑመር ረዲየላሁ ዐንሁ። እንዲሁም ምን አለ? ስግብግብ የሆነ ሰው ሰዎች ያተናንሱታል፣ ያዋርዳታል፣ ውርደት ነው አለ ስግብግብነት። ለምን ያታወቅበታል? እገሌ ስግብግብ ነው፣ እገሌ ይንገበገባል ይባላል አይደል? ይሄ ስድብ ብቻ አይበቃም። እናም እንደዛ አለ ዑመር ኢብን ኸጣብ ረዲየላሁ ዐንሁ። ምን አለ በሌላ አባባል? አጠመዑ ሪቁ ሙአበድ፣ መስገብገብ የዘላለም ባርነት ነው አለ። ነስአሉላህ አልዓፊያ። ባሪያ ነው ሁሌ በሰዎች እጅ ያለውን ስለሚፈልግ ስለሚስገበገብ እዛም ጋር ይሄዳል። እራሱ ተናንሶ ተዋርዶ ምን ብሎ ያቺ ከዛ ያገኘውን ለማግኘት ነው። እዛም ጋር ይሄዳል። እዛ ተናንሶ ተዋርዶ ምን ከዛም ያለውን ለመውሰድ ነው። የዘላለም ባርነት ነው አሉ ዑመር ብን ኸጣብ ረዲየላሁ ዐንሁ። ሐሰን አልበስሪ ረሒመሁላሁ ተዓላ ኢማሙ ታቢዒን ምንድን ያሉት? ሰላሁዲን አልወራዕ፣ ዲን ማማር የዲን ቁንጅና ያንድ ሰው በሰው እጅ ካለው መብቃቃት ነው። ወፈሳዱሁ ጠማዕ፣ ዲንን የሚያበላሸው ደግሞ የሚያበላሸው ባህሪን የሚያበላሸው ስግብግብነት ነው አሉ ሐሰን አልበስሪ ረሒመሁላሁ ተዓላ። በዚህ ዙሪያ ብዙ ማለት እንችላለን ከሰለፎች በተላለፉልን አባባሎች። የነቢን ሐዲስ ተመለከትን፣ ከቁርአን ተመለከትን፣ ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ከሰለፎች ተመለከትን። እስቲ በሽታው ይሄ በሽታ የሚያመጣቸውን ጉዳቶች እንመልከት የተወሰነ ያህል ጊዜው ይበቃንን ያህል። ስግብግብነት ምን ያደርጋል?
ሁሌ አእምሮ በሰው እጅ ባለ ነገር ሐሳብ እንዲገባ ያደርጋል። ይሰጠኝ ይሆን አይሰጠኝም? እንዴት ይሰጠኛል? እንዴት ምን ብል ይሰጠኛል? እንዴት ብሆን፣ እንዴት ብለብስ የሚል አእምሮ መሽጉል ነው ሁልጊዜ። ነስአሉላህ ሰላመቱ ወልዓፊያ። ይደክማል ይህንን ነገር ለማረጋገጥ፣ በሰው እጅ ያለውን ለማግኘት ሁሌ እንደደከመ ነው፣ እንደተስገበገበ ነው። እናም የሁል ጊዜ ድክመት ያመጣል፣ የሁል ጊዜ ስግብግብነትን ያመጣል። ነስአሉላህ ሰላማ። ይሄ ነገር ደግሞ ስግብግብ ሰው ደግሞ በዝል የለውም፣ አይሰጥም፣ አያወጣም። ስለዚህ እጁ የታሰረ ይሆናል። ለሌሎች ጉዳይ የለውም። እንዴት ልሰብስብ እንጂ እንዴት ላዳርስን የሚያውቅ አይደለም። ይሄ ደግሞ የኢማንን ድክመት ያመጣል አሉ ዑለማዎች። በጣም አደገኛው ከነዚህ ውስጥ አደገኛው ምንድን ነው? ከነዚህ ውስጥ አደገኛው ምን አሉ? አላህ ይጠብቀን በሉ እስቲ። ከመስማታችሁ በፊት አላህ ይሰትረን በሉ። ናም፣ እጅግ አደገኛው በአላህ ስብሓንሁ ወተዓላ ተስፋ ማጣት ነው። አላህ ለኔ አልሰጠኝም አይሰጠኝም ብሎ ማሰብ ነው። ነስአሉላህ አልዓፊያ። አላህ ይጠብቀን። አላህ የቸሮች ሁሉ ቸር ነው። አላህ ካዝናዎቹ ሙሉ ናቸው። ዱንያ ከተፈጠረች ጀምሮ ይሰጣል ይሰጣል። የመርፌ ባህር ውስጥ ገብቶ የመውጣትን ያህል አያጎድልም። ከአላህ ስብሓነሁ ወተዓላ ካዝና፣ ከአላህ መጋዘን ምንም አይጎድልም ስብሓነሁ ጀለ ወዓላ። ስለዚህ አላህ ለሱም ይሰጠዋል። የአላህን ስብሓነሁ ወተዓላ ርዝቅ መጠበቅ እንጂ መስገብገብ ምንም አይጨምርለትም፣ በሽታን፣ መተናነስን፣ ውርደትን እንጂ። ሌላው በአላህ ላይ ያለው ተስፋ ደካማ መሆኑን የሚያሳይ ነው አሉ። ነስአሉላህ አልዓፊያ ወደ ጀሃነም የሚያደርሰውን መንገድ ነው አሉ። ለምን? ማጭበርበር ይመጣል፣ መዋሸት ይመጣል፣ መተናነስ ይመጣል። ምን ብዬ ልቀበል፣ ከዛ ምን ብዬ ላግኝ፣ ከዛ እንዴት ሁኜ ላግኝ ብሎ ስለሚል ውሸት ውስጥ ሊገባ ይችላል፣ ማጭበርበር ውስጥ ሊገባል፣ ወይ ጀነት ወደ ጀሃነም የሚወስደው መንገድ ነው አሉ። ነስአሉላህ ሰላመተ ወልዓፊያ። ምን አሉ? ይሄ ሰው ወራዳ ይሆናል አሉ። ሁልጊዜም እንደዚህ የሆነ ሰው ሁልጊዜም ወራዳ ነው አሉ። እና ይሄንና የመሳሰሉ በርካታ አልባሌ የሆኑ ባህሪዎች አሉ፣ ጉዳቶች አሉት መስገብገብ። አላህ ስብሓነሁ ወተዓላ ከስግብግቦች አድርገን። አላህ ስብሓነሁ ወተዓላ እንደዚህ አይነት ባህሪዎችን ከሚርቁ ያድርገን። አላህ ስብሓነሁ ወተዓላ እሱ ወደ ወደዳቸው ምርጥና ድንቅ ባህሪዎች ያምጣን። አላህ ስብሓነሁ ወተዓላ ዲነን ቅየመን በሚለው እሴቶቻችን በርካታ ነገሮችን እየተመለከትን ነው። በሚቀጥለው ፕሮግራም በሰላም በደስታ በጤና የምንገናኝ ያድርገን። ከሰማነው የምንጠቀም ሰዎችንም የምንጠቅም ያድርገን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ሃዛ ወላሁ አዕለም ወሰሊ ላሁማ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይር ወባረከ ላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።